ባለፈው ቅዳሜ የካቲት 26 2014 ዓ.ም በፖሊስ ቁጥጥር ስር የዋሉት የባልደራስ እውነተኛ ዲሞክራሲ ፓርቲ አባላት ዛሬ ፍርድ ቤት ቀረቡ። ፖሊስ በቁጥጥር ስር የዋላቸው 33 የፓርቲው አባላት የካቲት 23 በተከበረው የአድዋና በየካቲት 26ቱ የካራማራ ድል በዓላት ላይ ሁከትና ብጥብጥ ለማስነሳት ሞክረዋል በሚል እንደጠረጠራቸው ለፍርድ ቤት ማሳወቁን የታሳሪዎቹ ጠበቃ ገልጠዋል። በጉዳዩ ላይ የፖሊስን ምላሽ ለማግኘት ያደረግነው ሙከራ አልተሳካም። ለዝርዝሩ ኬኔዲ አባተ።
ፖሊስ በቁጥጥር ስር ያዋላቸው 33 የፓርቲው አባላት ፍርድ ቤት የቀረቡት በሁለት ቡድን ተከፍለው ሲሆን ጉዳያቸውም በአዲስ አበባ በሚገኙ ሁለት የተለያዩ ፍርድ ቤቶች በመታየት ላይ እንደሆነ ፓርቲው ጠቁሟል። ከእነዚህም 31ዱ እስረኞች በቀረቡበት ፍርድ ቤት የተገኙት የታሳሪዎቹ ጠበቃ ቤተ ማርያም አለማየሁ ስለ ዛሬው የፍርድ ቤት ውሎ እንዲህ አብራርተዋል።
31ዱ በልደታ ፖሊስ መምሪያ ስር በሚገኘው ነው ታስረው የሚገኘው። በአዲስ አበባ ፖሊስ ልደታ ፖሊስ መምሪያ ነው የሚባለው። ዛሬ ጠዋት ቀርበው ነበረ። 31ዱ ቀርበው ፖሊስ የጠየቀው ነገር ምንድን ነው? በየካቲት 23 እና በየካቲት 26 በነበረው ድል በዓል አከባበር ላይ ሁከትና ብጥብጥ ለማስነሳት ሞክረዋል በሚል ነው ለችሎቱ ያቀረበው። በኋላ በዛ ክርክር ከተደረገ በኋላ በግራ ቀኝ መካከል በመጨረሻ ችሎቱ 14 ቀን የተጠየቀ ቢሆንም ለዚህ 4 ቀን በቂ ነው በሚል ለመጋቢት 1 2014 ዓመተ ምህረት ተለዋጭ ቀጠሮ ሰጥቶ ተለያይተናል።
ከ33ቱ የባልደራስ አባላት መካከል ጊዮርጊስ አካባቢ ወዳለው የአዲስ አበባ ፖሊስ ኮሚሽን የተወሰዱት ቢንያም ታደሰና ሳሙኤል ዲሚትሪ ደግሞ አራዳ የመጀመሪያ ደረጃ ፍርድ ቤት መቅረባቸው ተገልጿል። ሁለቱ ግለሰቦች ከሌሎች 13 የአዲስ አበባ ወጣቶች ጋር ተደምረው ደረጀ ይበይን በሚል የክስ መዝገብ ችሎት ፊት መቅረባቸውን ባልደራስ ባወጣው መግለጫ አስታውቋል። በዚህ ጉዳይ ላይ የአዲስ አበባ ፖሊስን አስተያየት ለማግኘት ያደረግኩት ሙከራ ሊሳካልኝ አልቻለም። የኢትዮጵያ የጸጥታና ደህንነት የጋራ ግብረ ኃይል የባልደራስ አባላት በፖሊስ በተያዙበት ቀን የካቲት 26 ባወጣው መግለጫ አንዳንድ ሲል የገለጻቸው የፖለቲካ ፓርቲዎች፣ ቡድኖችና ግለሰቦች በአድዋ ድል በዓልና የካራማራ ድል በዓል ላይ በመገኘት በሀገራችን ብሔር ብሔረሰቦችና በሕዝብ መካከል ግጭት ለመቀስቀስ ሞክረዋል ያለ ሲሆን የጋራ ግብረ ኃይሉ ሕጋዊ እርምጃ እንደሚወስድም ገልጿል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።